በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሰን አደረሳችሁ። በዓሉ ብርሃኑን የምታዩበት፣ የተከፈተውን ሰማይ የምታዩበት፣ የሚናገረውን የአብ ድምፅ የምትሰሙበት፣ የተጠመቀውን ክርስቶስን የምታዩበት፣ በርግብ አምሳል የተገለጠውን መንፈስ ቅዱስን የምታዩበት የበረከት በዓል ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን።
በሄኖን በማዶተ ዮርዳኖስ።
እንግዲህ ቤተሰቦቼ ጥምቀትን በዓል የምናከብርበትን ምክንያት ሁላችን ኦርቶዶክሳውያን እናውቀዋለን። በተለይ ይሄ የኦርቶዶክሳውያን በዓል ነው። በዓለም ዙሪያ የሚገኙ ኦርቶዶክሳውያን የክርስቶስን ወደ ዮርዳኖስ ሄዶ መጠመቅን የሚያስቡበት በዓላችን ነው፣ የምናስብበት በዓላችን ነው። የማቴዎስ ወንጌል ምዕራፍ 3 ላይ እንደተጻፈ ቁጥር 13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባኛልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እንግዲህ ይህንን ብሩክ የሆነ ስነ ስርዓት የምንዘክርበት ነው። ጥምቀቱ ጌታ ኢየሱስ ክርስቶስ እንደሰማችሁት ሄኖን ወደሚባል ምድረ በዳ ወርዶ ዮሐንስ ያጠምቅበት ወደነበረው ቦታ መጠመቁን ያሳያል። ከዛ ሰማያት መከፈቱን፣ እግዚአብሔር መናገሩን፣ አብ ድምፁን ማሰማቱ፣ በኋላ መንፈስ ቅዱስ በርግብ አምሳል በአካል ወርዶ በክርስቶስ ላይ መታየቱ መቀመጡን፣ እንግዲህ በዚህ ቦታ እግዚአብሔር አብ ከሰማያት ሲናገር ልጄ ነው ስሙት፣ የምወደው ልጄ እሱ ነው ስሙት ሲል፣ መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ፣ ወልድ ደግሞ ኢየሱስ በስጋ እኛም መስሎ ቆሞ አብ ወልድ መንፈስ ቅዱስን ያየንበት፣ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ መሆኑን ያየንበት የመጀመሪያው የመገለጥ በዓል ነው። በአጠቃላይ ይሄ የመገለጥ በዓል ነው። ሃይማኖታችንም ክርስትናችንም የመገለጥ ክርስትና ነው። ዝም ብሎ በአስተሳሰብ ላይ የተገነባ ሳይሆን ሰማይ ተከፍቶ ተገልጦ፣ ክርስቶስ ከሰማያት ወርዶ ተገልጦ፣ መላእክት ወርዶ ተገልጠው ያበሰሩት ሃይማኖት ነው ያለን ክርስትናችን እና የመገለጥ ሃይማኖት እንዳለን የሚያሳይ በዓል ነው ይሄ በዓል። ይሄ ቀን ጌታ በስጋ መገለጡ ራሱን ለ30 ዓመት በድንግል ማርያም ቤት ደብቆ ኖሮ 30 ዓመት ሲሞላው ለጥምቀት ነው ወደ ዮርዳኖስ የመጣው። 30 ዓመት አንድ ዕብራዊ ሰው ለማስተማር በቂ ዕድሜ ላይ የሚደርስበት ነው። ስለዚህ 30 ዓመት እንደ ሕጉ እስኪሞላው ጠብቆ በ30 ዓመቱ ዓለምን ለማገልገል ወደ ዮርዳኖስ ሄዶ መጠመቁን ያሳያል። እንግዲህ ክርስቶስ በጥምቀት በመጠመቅ ምንድነው ሰዎች ሁሉ በክርስቶስ የሚያምኑ ክርስቲያኖች ሆነው ክርስቶስን ለብሰው እንዲኖሩ መጠመቅ እንደሚገባቸው ለማሳየት ምሳሌ ለመሆን መጠመቅ አስፈልገው ክርስቶስ ማለት ነው። የክርስቶስ ጥምቀት በዋናነት ለምሳሌ የተሰጠ እንጂ እሱ ጥምቀት የሚያስፈልገው ሆኖ አይደለም። ግን ያላደረገውን አድርጎ ያላለ ሁልጊዜም ቢሆን አድርጎ ያለን ያደረገውን ስለሆነ ማድረግ የሚገባንን ለማሳየት ለማስተማር ነው። እንግዲህ ጌታ ሲጠመቅ እንደሰማችሁት ሰማያት ተከፍተው የምወደው ልጄ ይሄ ነው ማለቱን አስታውሱ። መንፈስ ቅዱስም እንዲሁ መውረዱን አስታውሱ። ልክም ክርስቶስን አምነው በክርስቶስ ያመኑ ሰዎች በሮም መልእክት ምዕራፍ 6 ላይ እንደተጻፈ አዲሱን ሰው ለመልበስ አሮጌውን ሰው ውሃ ውስጥ ይቀብሩታል። በ40 በ80 ቀን ሄደን ክርስትና ስንነሳ የምንጠመቀው ጥምቀት ምንድን ነው የሚሆነው? የመጀመሪያው አዳም ሞት የሰጠንን አዳም የመጀመሪያውን የሞት አባት አዳምን ውሃ ውስጥ እንቀብረውና በሶስተኛው ከውሃ መውጣት ክርስቶስን ለብሰን እንወጣለን። ከክርስቶስ ትንሣኤ ድል ጋር ክብርና ጸጋ ጋር ተባብረን እንወጣለን ማለት ነው። ስለዚህ እግዚአብሔር በዚህ ስነ ስርዓት ውስጥ ምንድን ነው የሚለን? የምወደው ልጄ ይህ ነው ብሎ ይመሰክርልናል። እግዚአብሔር ልጆች የመሆንን እድል እናገኛለን ማለት ነው። ምክንያቱም ክርስቶስ ለኒቆዲሞስ እንዳስተማረው ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ከውሃ መወለዱ ውሃ ውስጥ መግባቱ ያ ሰው አምኖ ስለገባ ውሃ ውስጥ ከክርስቶስ ጋር መተባበሩን ከመቃብሩ ከሞቱ ጋር መተባበሩን ያሳያል። ከውሃ መውጣቱ ከትንሣኤው ጋር የተባበረ መሆኑን ያሳያል። እንግዲህ ከክርስትናው ጥምቀታችን ማይደገም ነው፣ አንድ ነው። ደጋግመን የምንፈጽመው ጥምቀት አይደለም። የክርስትና ጥምቀት በዚህ ስነ ስርዓት ነው የምንጠመቀው። 40ና 80 ቀን ደግሞ ትልቅ ሰው ሆኖ አምኖ የመጣ ሰው የተጠመቀ ቀን አሮጌው ማንነቱን ሞት ያወረሰውን አዳምን ይቀብረውና ሕይወት ያወረሰውን የዘላለም ክብር የሰጠውን ክርስቶስን ለብሶት ከውሃው ይወጣል ማለት ነው። እንግዲህ የክርስትና በዓል የምናከብረው የምንደግሰው፣ ነጭ የሚለብሰው ሕፃኑ የክርስቶስ ሥጋና ደም የሚቀበለው የእግዚአብሔር ቤተሰብ መሆኑን ለማሳየት ነጭ ለባሽ የበጉ ሰርግ ተካፋይ ተጠሪ መሆኑን ወደ በጉ ሰርግ የተጠሩ ከተባሉት ወገን መቆጠሩን የሚያሳይ መንፈሳዊ ሃይማኖታዊ ስነ ስርዓት ነው ማለት ነው። እንግዲህ መጠመቁ ክርስቶስ እኛም በዚህ መንገድ ሄደን ተጠምቀን የእግዚአብሔር ልጆች እንድንባል ነው። ቅድም እንደተባለው አብ ብቻ ሳይሆን የሚመሰክረው መንፈስ ቅዱስን መጥቶ ያድርበታል ሰውየው ላይ። ሰው ሲጠመቅ በቅባ ሜሮን መንፈስ ቅዱስን ይቀበላል ማለት ነው። በቤተክርስቲያን ስርዓት ቅባ ሜሮን ሲቀባ የክርስቶስ እንደሚቀበላል። ያን ጊዜ መንፈስ ቅዱስን በሰውነታችን ይኖራል ማለት ነው። ከዛ ጊዜ ጀምሮ ያ መንፈስ ነው ወደ እውነት መንፈስ ወደ እውነት እየመራን ዛሬ የምናምነውን ክርስቶስን የምንወደውን ሥላሴን እንድናምን የቅዱሳን ቤተሰቦች እንደሆነን የእግዚአብሔር ልጆች እንደሆነ እንድናምን ያደረገን ያ መንፈስ ነው በውስጣችን እየመሰከረልን ይኖሯል ማለት ነው። ስለዚህ የጌታ ጥምቀት አንድ ክርስቲያን በክርስቶስ አምኖ ሲጠመቅ የሚቀበለውን ጸጋ የሚያሳይ ምሳሌያዊ ስነ ስርዓት ነበር። እንግዲህ ዛሬ ይሄንን ያደረገበትን እኛ ሁላችን ወደ አዲሱ ሰማይ ወደ ሰማይ መሄዳችንን ሰማይ ተከፍቶ እግዚአብሔር እንደተቀበለን ያየንበት የመገለጥ በዓል ነውና ከፍ ያለ ክብር የሚሰጠው በቤተክርስቲያንም በታሪክም ከጥንት ጀምሮ ሲከበር ሲዘከር የኖረ ትልቅ በዓልና ስነ ስርዓት ነው። ትንሽ መዝሙሩን ሰምተን እንመለሳለን።
ዮሐንስን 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 ዮሐንስን።
እንግዲህ ለምንድን ነው ታዲያ ታቦታት ይወጣሉ? ብዙ የአደባባይ በዓል ሆኖ የሚከበርበት ምክንያት ምንድን ነው? ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ትውፊት ነው። በእርግጥ ሁሉም በምስራቃውያንም ያሉ የጌታን ጥምቀት በተለያዩ ስነስርዓት ያከብራሉ። የእኛ ግን በጣም ትልቅ ስነስርዓት ነው። በጣም ብዙ ሕዝብ በነቂስ የሚወጣበት፣ ታቦታቱ ከመንበራቸው የሚነሱበት ጊዜ ነው። እንግዲህ ታቦት ለምንድን ነው የሚነሳው ስንል እንግዲህ የቤተክርስቲያን ትልቁ ንዋየ ቅድሳት ታቦታችን ነው። ታቦታችን እንደ ብሉይ ኪዳን አይነት ታቦት አይደለም፣ ስሙ ነው እንጂ የብሉይ ኪዳን አይነት ታቦት የሚያስመስለው። ታቦት ግን በአዲስ ኪዳን በጣም የተለየ የአዲስ ኪዳን ታቦት ነው የኢትዮጵያ ቤተክርስቲያን ያላት። የብሉይ ኪዳን ታቦት በታቦቱ ላይ አስርቱ ቃላት ነበሩ። ይህንን ቃል የፈጸመ ይባረካል፣ ይህን ቃል አንዱን ያጎደለ ይቀሰፋል የሚል የቆየው ኪዳን የብሉይ ኪዳን ሕግ ምስክር ነበር። ስለዚህ ያ የምስክሩ ታቦት ይባላል። አሁን አንዳንድ ሰዎች ይህኛውን የአዲስ ኪዳን ታቦትን የምስክሩ ታቦት ነው ብለው ሲጽፉ ሲናገሩ እንሰማለን። ትንሽ የእውቀት ጉድለት ነው። የአዲስ ኪዳን ታቦት የምስክር ታቦት አይደለም፣ የጸጋ ታቦት ነው። የብሉይ ኪዳኑ ሕጉ ይመሰክርብሃል። ከሰረክ ትሞታለህ፣ ከዋሸ ትሞታለህ፣ ግን ካልዋሸ ትባረካለህ ነው። የብሉይ ኪዳን ሕግ ይሄ ነበር። የሃይማኖቱ agreement ያ ነው። እግዚአብሔር ምንድን ነው ያለው? ሕጌን ከጠበቃችሁ ትባረካላችሁ፣ ሕጌን ካልጠበቃችሁ ምንድን ነው ሰይፍ ይበላችኋል የሚል የማስጠንቀቂያ ሕግ ነበራቸው ብሉይ ኪዳን። ስለዚህ የሕጉ ዋና ታቦቱ ላይ ተጽፎ ታቦቱ ላይ ያለው ሕግ እየጮኸ ሰውን እየከሰሰ ይኖር ነበር። የካህናት አለቃው ደም እያስገባ በዓመት አንድ ጊዜ በግ ደም እየረጨ የታቦቱን አፍርሶኛል፣ ሕጉ አፍርሶኛል፣ ግደሉት ግደሉት የሚለውን ድምፅ በሟቹ የበግ ደም እየሸፈነ በዚህ አይነት የሃይማኖት ስነ ስርዓት ይኖሩ ነበር። ክርስቶስ ከመጣ በኋላ ግን ያው ክርስቶስ የሁላችን ኃጢአት በመስቀል ላይ በመክፈሉ ምክንያት ደሙ በመርጨቱ ምክንያት የመርጨት ደም ሆኗል መስቀል ላይ። ስለዚህ የአዲሱ ኪዳን አሁን የኛ ቤተክርስቲያን ታቦት ምንድነው አገልግሎቱ፣ ምንድነው የተጻፈበት የሚለውን ማወቅ ያስፈልጋል። ምንም ስውር ነገር የለውም። አልፋ ወኦ አልፋ ኦሜጋ የሚል ስመ ኢየሱስ የተጻፈበት ነው። ለምልክት ደግሞ አካባቢ የቤቱ የደብሩን ስም ይጻፋል ከታች። ለምሳሌ ደብሩ ቅድስት ማርያም የአዲስ አበባ 4 ኪሎ ከሆነ ለምልክት ታቦቱ የዛ መሆኑን ለማሳየት ይጻፋል። ግን በዋናነት አልፋ ኦሜጋ የሚል ስም ነው የሚጻፈው ታቦቱ ላይ። እግዚአብሔር ያለ የሚኖር ነው። የእግዚአብሔር ምሕረት ያለና የሚኖር ነው። የእግዚአብሔር ጸጋ ያለና የሚኖር ነው። ስለዚህ እኛ በክርስቶስ ጸጋ ታርቀናል። የታረቅንበት ደም እዚህ ላይ ይፈተታል ብሎ በላ ቤተክርስቲያን በቅዳሴያችን ላይ ታቦቱ ላይ ነው የጌታን ደምና ስጋ ምንፈትተው ካህናት። ምንድነው ያ? እግዚአብሔር ጸጋ ሰጥቶናል። በደሙ በኩል ታርቆናል። በስጋው በኩል ተቀብሎናል። ቤተሰብ አድርጎናል። ስለዚህ የታቦቱ ላይ ያለው አገልግሎት የጌታን ስጋና ደም መፈተት ነው። ስለዚህ ያ ታቦት ለኛ ትልቁ ንዋየ ቅድሳታችን ነው። ስለዚህ ክርስቶስ ወደ ዮርዳኖስ እንደወረደ እኛም ያለንን ትልቁን ንዋየ ቅድሳታችንን ይዘን በክብር ወደ ዮርዳኖስ ደርሰን እንመጣለን። አጠቃላይ ቤተክርስቲያን የምትንቀሳቀስበት ቀን ነው። የኦርቶዶክስ ቤተክርስቲያን ያለ ታቦት ስለሌለች ታቦቷንም ይዛ ነው የምትሄደው። መንበሯንም፣ ታቦቷንም፣ ጥላዋንም፣ ጥናዋንም ሁሉን ነገር ይዛ ወደ ዮርዳኖስ ትሄዳለች። ለምን? ጌታ ሁሉ ነገራችን ነው ክርስቶስ። ሁሉ ነገራችን ክርስቶስ ወደ ዮርዳኖስ ወርዷል። የዛ ሌሊት ቤቷ የምታድር ቤተክርስቲያን የለችም። ሁሉም ወደ ማይ ወዳለበት ውሃ ወዳለበት መጠመቂያ ጥምቀተ ባህር ይወርዳሉ ማለት ነው። እና ቤተክርስቲያን የምትንቀሳቀስበት ቀን ስለሆነ ክርስቶስ የተንቀሳቀሰበት ወደ ዮርዳኖስ የሄደበትን ቀን ለማዘከር ሁሉ ነገሯ ይንቀሳቀስ። ታቦቷ ብቻ አይደለም የሚንቀሳቀሰው። ሰዎች በቅድመ ታቦቱ በታቦቱ ፊት ለእግዚአብሔር ለአምላካችን ስግደትና ምስጋና ያቀርባሉ። በመረዳት መስገድ ይገባል። ሰዎች መስገድ ያለባቸው ለእግዚአብሔር ለአምላካችን ነው። በክብር ነው መስገድ ያለባቸው። ታቦቱ ፊት እግዚአብሔር መቅደስ ነው የተንቀሳቀሰ ያለው። በመቅደሱ እንደምንሰግድ ሊሰግዱ ይችላሉ። ሲሰግዱ ግን ለምን እንደሚሰግዱ በደንብ አስተውለው መስገድ አለባቸው። ለታቦቱ፣ ታቦቱን፣ ስርዓቱን፣ መቅደሱ የሚያገለግለውን እግዚአብሔር ይሄ ሁሉ ስነ ስርዓት እግዚአብሔር አምላካችንን ለማምለክ የተሰናዳ ነው። ቅዱሳት ነው። ካህናቱ የእግዚአብሔር አገልጋዮች ናቸው። ስለዚህ ስመ እግዚአብሔርን እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐቲ ስግደት እያልን ነው የምንሰግደው። ይህንን በደንብ ማወቅ አለባቸው። ሌላ ቤተ እምነት ሰዎችም እኛ ጣዖት እያመለክን አይደለም፣ የምንሰግደው ለእግዚአብሔር ነው። በቤተ መቅደስ ውስጥ እንደምንሰግድ ታቦታቱ ንዋየ ቅዱሳቱ እስከወጡ በኋላ የእግዚአብሔር መቅደስ እየሄደ ስለሆነ እዛ ጋር በመንፈሳችን እግዚአብሔርን ያስብን ነው የምንሰግደው። እንደዚህ የማይረዳም ሰው ካለ ተረድቶ መስገድ ይኖርበታል እግዚአብሔር። እንግዲህ እንደዚህ አይነት ስነ ስርዓት የምናደርገው ለዚህ ነው ማለት ነው። ወደ ጥምቀተ ባህር እንሄዳለን። እዛው አድሮ ጌታ ተጠምቆ እንደተመለሰ በማግስቱ በእልልታ በክብር እግዚአብሔር የተመሰገነ ወደ ቤታችን ወደ ደብራችን እንመለሳለን ማለት ነው። ቆይተን እንመለሳለን። አንድ መዝሙር እንስማለን።
በሄኖን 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 በማዶተ ዮርዳኖስ።
እንግዲህ ቤተሰቦቼ ጥምቀትን ስናከብር ብዙ ባህላዊ ገጽታዎች ይታያሉ። ለምን? ህዝብ ነው፣ nation ነው የሚንቀሳቀሰው፣ ትልቅ ህዝብ ነው በጥምቀት ቀን የሚንቀሳቀሰው። ህዝብ ከባህሉ ጋር ይኖራል፣ ከቋንቋው ከማንነቱ ጋር የሚኖር ነው ህዝብ የሚባለው። የአንድ ባህል ብሔረሰብ ባህል ብቻ ሳይሆን በተለይ ኢትዮጵያውያን ብዙ መቶ የምንሆን ብሔረሰቦች ነን። ስለዚህ እነዛ ሁሉ ካልቸራቸው፣ ባህላቸውን፣ ቋንቋቸውን፣ ማንነታቸውን ይዘው ይወጣሉ ወደ ሰልፍ። ሁሉም በአንድ አይነት የክርስትና ባህል ውስጥ ያልተቀረጸው የአገልግሎቱ ስፋት፣ የአገልግሎቱ ትልቅነትና የአገልጋዩ እጥረት ስላለ አገልጋዩ ትንሽ ነው፣ አገልግሎቱ ሰፊ ነው፣ ህዝቡ ሰፊ ነው፣ ባህሉ ሰፊ ነው። ሁሉም ወደ እግዚአብሔር ወደ አምላኩ የሚዘረጋበት ሁሉም ጭፈራ አቁሞ የሚያሸበሽብበት፣ ሁሉ እግዚአብሔርን የሚፈራበት፣ ለእግዚአብሔር መንፈስ የሚገዛበት እንዲሆን ያው አልተሰራም፣ ብዙ ይቀራል። ቤተክርስቲያን ውስጥ ያልተሰራው ስራ ከ90% በላይ ነው። ብዙ ሕዝብ ያልተሰራ ነው። ግን ያም ቢሆን ግን እምነቱን ይዞ ቅንነቱን ይዞ ወደ ጥምቀቱ ይወጣል። በባህሉ የጨፈረ የተለያየ ቋንቋ በተለያዩ ስነስርዓቶች ታቦቱን እያጀበ ወደ ጥምቀተ ባህር ይወጣልና ይመለሳል። የጥምቀት በዓል ግን እሱ አይደለም ዋናው። አሁን በአብዛኛው ሚዲያዎቹ ባህሉ ላይ፣ ካልቸሩ ላይ፣ ጭፈራው ላይ፣ ሎሚ መወርወሩ ላይ እነዚህን የመሳሰሉ ነገሮች ላይ አተኩረው ይናገራሉ። ግን የክርስቶስ ጥምቀት የሚከበርበት ዋናው ጉዳይ ቅድም የተነሳው ሀሳብ ነው። ከላይ ያነሳነው ሀሳብ እንጂ እኛ ጥምቀት ሎሚ የምንወረውርበት ወይም ይሄ ወንድና ሴት የሚፈላለግበት እንደዚህ አይነት በዓል አይደለም። ይሄ ሀሳቡም አይደለም። ቅድም እንደተባለ ግን ሰው ባህሉንም ማንነቱንም ይዞ ስለሚወጣ ሰው ይታይበታል። በቃ ስጋም መንፈስም ይታይበት ቀን ነው እና በጣም ብዙ ሕዝብ አለ። ግን ያልተማርን ብዙ የሚቀረን ሰዎች ነን። ግን እግዚአብሔር መቼም ጊዜ ያለው ለሁሉም ጠንካራ መሪ፣ የነቁ ሰባኪያን፣ እግዚአብሔርን የሚያውቁ ክርስቶስን የሚወዱ ሰባኪያን ተነስተው ሕዝቡ የክርስቶስ ወንጌልን ሀሳብ በአምልኮ ውስጥ ምን አይነት ቦታ እንዳለው እንዲረዳ ማድረግ ይቻላልና ይለወጣል ብዬ አምናለሁ። ግን እንደዛም ሆኖ በየዋህነትና በቅን የሚያምኑ በጣም ብዙ የተቀደሱ ሰዎች ተሰልፈው የሚወጡበት የጥምቀት በዓል ነው። በዚህ በዓል በተለይ በቅርብ ጊዜያት ብዙ ወጣቶች ምንጣፍ እያነጠፉ የተሸከሙ፣ በጣም አስፋልት እያጠቡ እየጠረጉ የሚገርም ስራ የሚሰሩ የሚደንቁ የኦርቶዶክስ ወጣቶች፣ የኢትዮጵያ ወጣቶች እናያለን። ከዛም ባለፈ መንገድ የሚጠርጉ ሙስሊሞች የክርስቲያን በዓል ነው የወንድሞቻችን በዓል ነው ብለው መንገድ የሚጠርጉ አስፋልት የሚያጸዱ ሙስሊሞችም እንዲሁ እናያለን በየመንገዱ። ይህ ብሩክ የሆነ ስነ ስርዓት ነው። በእውነት የተባረከ ልምምድ ነው። እናቶች ከጥምቀት መልስ ሰው ውሃ ይጠማዋል፣ ሕፃናቶች ውሃ ይጠማቸዋል ብለው ውሃ ቀርተው ዳቦ ጋግረው መንገድ ላይ ሰው የሚያልፈውን ውሃ የሚያጠጡ በጣም ብዙ የቀና ሰፈር ሰዎች እንዲሁ ያሉበት ከተማ ውስጥ እንዲህ አይነት ነገር አለ። በጣም ብዙ የሚገርሙ የሚገርሙ ነገሮች ጥምቀት ላይ ይታያሉ። ብዙ ድሆች እንጀራ የሚያገኙበት፣ የዓመት የወር ልብስ የሚያገኙበት፣ ሕዝብ በነቂስ ስለሚወጣ ብዙ ሰዎች ድሆችን የሚረዱበት ቀን ነው ጥምቀት። ቤተሰብ የሚሰባሰብበት፣ ገጠር ያለው ከተማ፣ ከተማ ያለው ገጠር እየሄደ ቤተሰብ የሚገናኝበት ነው። መቼም ክርስቶስ ሁልጊዜ የማዕዘን ራስ መገናኛ ነው። እሱ በሰራው ሰዎች ሲታረቁ፣ ሰላም ሲፈጥሩ፣ ሲጠያየቁ፣ ሲደሰቱ ነው የምናየውና ይሄ ከፍ ያለ ደስ የሚል በዓል ነው። በማግስቱ የቃና ዘገሊላ በዓል ይከበራል። የጌታችን ክርስቶስ በሰርግ ቤት ተገኝቶ በእናቱ በእመቤታችን ልመና ውሃውን ወደ ወይን ጠጅ ያደረገበትና ክብሩን የገለጠበትንም በዓል የውሃ በዓል ከውሃ በዓል ጋር ተገናኝቶ በማግስቱ የሚካኤል ቀን እንዲሁ ይከበራል። እንግዲህ እንኳን አደረሳችሁ ለዋናው ለጥምቀተ ለጌታችን ለመድኃኒታችን ለኢየሱስ የብርሃነ ጥምቀት እንኳን አደረሳችሁ። ብርሃኑ በሁላችሁ ይሁን። እንዲሁ ለቃና ዘገሊላም እንዲሁ እንኳን አደረሳችሁ። የቃና ዘገሊላ ፕሮግራም ነገ እንዲሁ እናዘጋጀና እናሰማችኋለን። ጸጋው ምሕረቱ ይጠብቃችሁ። መልካም በዓል፣ ደስ ብሏችሁ ተባርካችሁ ልጆቻችሁ ከቤተሰቦቻችሁ የከበረ በዓል ይሁንልን። የሚታጠነው ዕጣን፣ የሚደርሰው ምህላ፣ የሕዝቡ እልልታ የኢያሪኮን ግንብ እንዳፈረሰ የኮቪድ አፍርሶ ምድራችንን ሰላም ያድርግ። ክፉ አይንካችሁ ቤተሰቦች።
ዮሐንስኔ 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 በሄኖን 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 በማዕዶተ ዮርዳኖስ።
አዋጁን ስሟለ በጉን አሳይቶ ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ። ንስሐ የገቡ እየተናዘዙ በዮሐንስ ስብከት ለእግዚአብሔር ተገዙ። ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ። የሰማዩን ጌታ ምድራዊ ሲያጠምቀው ምስጢር ተገለጠ፣ ዓለም ሁሉ አወቀው። ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ።
በሄኖን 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 በማዕዶተ ዮርዳኖስ። በሄኖን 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 በማዕዶተ ዮርዳኖስ።